የኢትዮጵያ የተፎካካሪ ፖለቲካ ፓርቲዎች የጋራ ምክር ቤት ሰብሳቢ፣ ክቡር አቶ ገብሩ በርሄ የኢትዮጵያ ዲሞክራሲያዊ ህብረት መሪ ሊቀመንበር፣ ክቡር አቶ ዘሪሁን ገብረ እግዚአብሔር የኢትዮጵያ ብሔራዊ አንድነት ፓርቲ ሊቀመንበር፣ የተከበራችሁ ጥሪ የተደረገላችሁ እንግዶች፣ የተከበራችሁ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አመራር አባላትና የጉባኤ ተሳታፊዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ዛሬ ሚያዝያ 1 ቀን 2014 ዓ.ም ፓርቲያችን የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ በሚያካሄደው 10ኛው መደበኛ ጠቅላላ ጉባኤ ላይ ታዳሚ ለመሆን እዚህ በአዲስ አበባ ራስ ሆቴል ስለተገኛችሁ በራሴና በፓርቲያችን ኢህአፓ ስም እንኳን ደህና መጣችሁ በማለት ክቡራትና ክቡራን፣ ፓርቲያችን ታህሳስ 4ና 5 2012 ዓ.ም ዘጠነኛ መደበኛ ጉባኤን አካሂዶ ወደ ድርጅታዊ ስራ እንቅስቃሴ ለመግባት እየተዘጋጀ ባለበት ወቅት ከገጠሙት መሰናክሎች ተግባራት በፓርቲ ውስጣዊና ውጫዊ ጫናዎች ምክንያት የሚጠበቀው ውጤት እንዳይገኝ የሚያደርጉ መሆናቸው እንደ ማሳያነት ሀገራችን ኢትዮጵያ ባለፉት ጥቂት የለውጥ ዓመታት በምድራችን ውስጥ በመላው ሀገሪቱ በሰላም እጦት በመከሰቱ በመጀመሪያዎቹ ዓመታት የኮሌጆችና ዩኒቨርሲቲ ተማሪዎች መካከል በዘረኝነትና በጎሰኝነት የሚቀነቀኑ አመለካከቶች የመማር ማስተማር ሂደቱን ከማወካቸው ውጪ ጥቂት የማይባሉ ወጣቶች ሕይወት ያለፈበትና ደብዛቸው ጠፍተው የቀሩ መኖራቸው ይህ ጉዳይ ወደ ህብረተሰቡ ተዛምቶ በሶማሌ ክልል፣ በኦሮሚያ ክልል፣ በቤኒሻንጉል ጉሙዝ ክልልና በመሳሰሉት በርካታ ዜጎች ከቀዬዎቻቸው ያፈሩትን ሀብትና ንብረት ትተው መፈናቀላቸው፣ ሕይወታቸውንም ጭምር ማጣታቸው ዛሬም ድረስ ያልተሻገርነው ሲሆን፣ በተለይም ደግሞ ወያኔ ህወሓት በለኮሰው የጽንፈኝነት አመለካከትና ዘረኝነት ሳቢያ የሰሜኑ የሀገራችን ክፍሎች የአማራና የአፋር ዜጎች በከፍተኛ ደረጃ ስደትና ሞት የደረሰባቸው መሆኑ በመላው የሀገራችን ሕዝብና የፖለቲካ ድርጅቶች ከመንግስት ጎን በመቆም የሀገር አንድነትና ሉዓላዊነትን ለመጠበቅ ለማስከበር በተከፈለው መስዋዕትነት የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ አባላት በተለይም ደግሞ ስናስታውሰው ለተሰዉ ጓዶቻችን፣ ለመላው ሕዝብና እንዲሁም ለመላው ሰራዊቱ ታላቅ አክብሮት ያለን መሆኑን ማረጋገጥ እወዳለሁ። በመጨረሻም ፓርቲያችን ኢህአፓ 10ኛ መደበኛ ጠቅላላ ጉባኤውን እያደረገ ባለበት ወቅት በዓለም አቀፍ ደረጃና በሀገራችን ጭምር ከፍተኛ የኑሮ ውድነት ህዝቡን እያጎሳቆለው የሚገኝ በመሆኑ ይህ ችግር መንግስት ኃላፊነቱን እንዲወጣና የሚመለከታቸው ባለድርሻ አካላት የህዝቡን ኑሮ ከማስተካከልና ገበያውን ከማረጋጋት አኳያ ሊጫወቱ የሚገባውን ኃላፊነት እንዲወጡ ፓርቲያችን አበክሮ ይጠይቃል። ይህ ጉባኤ የተሳካ እንዲሆን ከተለያዩ የሀገራችን ክልሎች ሰላማዊ እንቅስቃሴን የሚገድቡ ሁኔታዎችና ፈተናዎችን ተቋቁማችሁ ቀን ከሌሊት በመሄድ ለዚህ ጉባኤ የመጣችሁና ተሳታፊ ለሆናችሁት ሁሉ ታላቅ አክብሮቴን በራሴና በፓርቲያችን ስም ሳቀርብላችሁ በታላቅ ደስታ ነው። ይህ ጉባኤ የተቃናና የተሳካ እንዲሆን መላው የጉባኤ አባላት በቅንነት እና በጽናት በመሳተፍ ጉባኤው የታለመለትን ዓላማ ከግብ እንደምታደርሱ እምነቴን እየገለጽኩ ጉባኤው በግልጽ መጀመሩን አበስራለሁ። አመሰግናለሁ። ኢትዮጵያ በልጆቿ ታፍራና ተከብራ ለዘላለም ትኑር።
ይህ ኢህአፓ ከነ መንግስቱ ንዋይ በኋላ የኢትዮጵያን ነጻነትና ህዝባዊ መንግስትን የህዝብ ስልጣን ወደ ህዝብ ይመለስን አንግቦ የተነሳ ከመጀመሪያዎቹ አንዱና የሀገራችን ባለውለታ ፓርቲ ነው። ኢህአፓ ለስልጣን ፍለጋ፣ ለሹመት ፍለጋ፣ ለሀብት ፍለጋ፣ ለግል ማንነቱ የሮጠ ሳይሆን የኢትዮጵያን ህዝብ መብት፣ የኢትዮጵያን ህዝብ የስልጣን ባለቤትነት፣ የኢትዮጵያን ህዝብ ዲሞክራሲ የጠየቀ ፓርቲ፣ ለህዝብ ብሎ ደግሞ ህይወቱን የሰጠ የተሰዋ የአንድ ትውልድ መስዋዕትነትን የከፈለ ፓርቲ ስለሆነ ከዚህ ፓርቲ መስራችና ነባር አባላት ጋር በዚህ አንድ አዳራሽ በመሰብሰባችን ከእናንተ ጋር ደግሞ አካል ሆነንም እዚህ እናንተን ሳያችሁ እጅግ ትልቅ ክብር ነው የተሰማኝ። የኢህአፓ አባላት በአብዛኛው አልቀው ጥቂቶቹ ከሀገር ወጥተው እስከ ዛሬም በጽናት በመቆማቸው በችግራቸው ምክንያት የሁለት ትውልድ ዜግነት ኖሯቸው አገራቸውን በፈለጉት መጠን ገብተው ማገልገል ባይፈቀድላቸው ተስፋ ሳይቆርጡ የጽናት ተምሳሌት ሆነው ዛሬም ደግሞ ዋጋ ከፍለው በመካከላችን ተገኝተው ኢህአፓ ወደፊት ሊሄድ ባለው አቅጣጫ አብረው ሊመክሩ ስለተገኙ እጅግ እያመሰገን ለዲያስፖራው የኢህአፓ አባላት አንድ የቤቱ ክብር እንዲሰጥ ጠይቃለሁ። አመሰግናለሁ። በሀገር ውስጥ ሆነን ለምንታገለው ትልቅ ጽናት ነው። እንደ ሀገር ኢትዮጵያ ከእናንተ ከወጣትነት እድሜም ጀምሮ የሚነግረን መንግስት እንጂ የሚሰማን ዛሬም ላይ አላገኘንም። እንዲነገረን ነው። ወደ እናንተ ወደ ዲያስፖራም ስንሄድ መሪዎቻችን ሲሄዱ ይነግሯችኋል እንጂ የእናንተን ሀሳብ ይዘው መጥተው ለእኛም ለሀገርም ለእናንተም ይሆን ግብዓት አናስተውልም፣ አላየንም ማለት እችላለሁ። ስለዚህ ሁላችንም ሀገራችንን ብለን እየቆም ችግሩ እንዳለ አይተን አብረን መስራት እንድንችል አብረን ሀገራችንን መቀየር እንድንችል ነው የጋራ ምክር ቤት የተቋቋመ። እስከ መጨረሻ ደግሞ ከጋራ ምክር ቤቱም ጋር ከውጭም ከውስጥም ያላችሁ አብራችሁ እንደምትቆሙ ተስፋ አደርጋለሁ። በመጨረሻም እኔ የጋራ ምክር ቤቱንና የኢትዮጵያ ሶሻል ዲሞክራቲክ ፓርቲ ወክዬ ነው እዚህ ጋር የመጣሁት። ፕሮፌሰር በየነ ጴጥሮስ ከሶዴፓ ተጋብዘው እዚህ ዛሬ የክብር እንግዳ ነበሩ። ከሀገር ውጭ ስለሆኑ መድረስ አልቻሉም። ነገር ግን መልእክት አለኝ። እንኳን ለዚህ ቀን አደረሳችሁ። ከውጭም ከውስጥም የሆናችሁ በመሀላችሁ ባለመገኘቴ በጣም ቅር እየተሰኘው ስብሰባችሁ የተሳካ እንዲሆን እመኛለሁ።
ዛሬ እዚህ የተገኘው በሚሊዮኖች ልብ ውስጥ ለዓመታት በኖሩ በአስር ሺዎች ለተሰውለት ኢህአፓ ያለንን ክብርና አድናቆት ለመግለጽም ጭምር ነው። ኢህአፓ ሺዎች የረገፉበት፣ መስዋዕትነት የተከፈለበት ታሪካዊ ድርጅት እንደሆነ ታሪካዊ ድርሳናት ሲዘክሩት የሚኖሩት የትግል ታሪክ ባለቤት ነው። የተከበራችሁ እንግዶች፣ በኢትዮጵያ ሚዲያ አንድነት ስም የምናገረው እውነት ቢሆንም አኩሪ ታሪክ ባለቤት መሆኑን የምናገርለት በቃላት ለመሸንገል አይደለም። አገር ያወቀው ፀሐይ ሞቀው ነው። ስለዚህ ዛሬ በዚህ አዳራሽ ተሰብስባችሁ የኢህአፓን ጠቅላላ ጉባኤ በደመቀ ሁኔታ ለማክበር ለበቃችሁ የኢህአፓ አባላትና አመራሮች እንኳን ደስ አላችሁ ለማለት ነው። የተከበራችሁ የጉባኤ አባላት፣ የኢህአፓ ወጣቶች ከ1964 ዓመተ ምህረት የመጀመሪያውን አብዮታዊ ፓርቲ መስርተው ለትግል ሲነሱ የለኮሱት የዲሞክራሲ ፍትሕና እኩልነት ጥያቄ እነሆ 50 ዓመት በኋላ ተገቢው ምላሽ አላገኘም። ስለሆነም ከትውልድ ትውልድ
ስለዚህ ኢህአፓ አባላትና አመራሮች ፓርቲያችሁን በቀደምትነት ያነገበውን መፈክር ዛሬም ተሸክማችሁ ለምላሹ ጠንካራ ትግል ለማካሄድ ላይ በመሆናችሁ እንኮራባችኋለን። የጉባኤ አባላት ስንቶች እንደ ቀልድ ሲንሸራተቱ፣ የኢህአፓ አባላት ስንቶቹ እንደ ቀልድ ሲንሸራተቱ ሲዝረከረኩ በሚታይባት ሀገር በዚህ የገዢዎች ሴራና ሸፍጥ ዕለት በዕለት ፓርቲያችሁን ሲያፈርሱ በሚኖርባት ሀገር ውስጥ ውስጣዊ አንድነትን ጠብቆ ለዚህ ድል መብቃቱ አንዱ ታሪክ ነው። ይህን ስል ኢህአፓ ውስጣዊ መከራዎችና ፈተናዎች አልገጠሙትም እያልኩ አይደለም። እነዚህ ሁሉ ፈተናዎች መከራዎች ተቋቁሞ ለዛሬው በዓል መድረሱ ጥንካሬው መገለጫው ነው። ክቡራን የጉባኤ አባላት፣ በዚህ ጉባኤ ፊት ቆሜ ስለ ኢህአፓ ክብረ በዓል ለመመስከር መቻል ምንኛ መታደል መሆኑን የምታውቁት እንደሆነ የምታውቁት እንደኔ ዕድሉን አግኝታችሁ በዚህ ጉባኤ ፊት ስትቆሙ ብቻ ነው። ስለዚህ ምስክርነት እንድበቃ ዕድሉን ለሰጣችሁ ከልብ አመሰግናለሁ። ታሪክና ጉዞ መማር ለሚፈልግ፣ የኢህአፓን ታሪክና ጉዞ መማር ለሚፈልግ የትኛውም ነባር አዲስ ፓርቲ ኢህአፓ ምርጥ ዩኒቨርሲቲ ነው ብዬ እመሰክራለሁ። እንደ ዕድል ሆኖ ኢህአፓ ለድል በቅቶ ሀገር የማስተዳደር ዕድል ባይገጥመውም አገር የመምራት ዕድል ለገጠማቸው ተከታታይ መንግስታት ግን ፈታኝና አስደንጋጭ አንጃ ለቅማቂ ታሪክ የነበረው ፓርቲ እንደሆነ መመስከር ይቻላል። የተከበራችሁ የጉባኤ ተሳታፊዎች፣ ክቡራን እንግዶች፣ በእኔ አቅም ብዙ መናገር ብችልም የጉባኤን ጊዜ ላለመፍጀት ስል እንኳን ለዚህ ጠቅላላ ጉባኤ በዓላችሁ በሰላም አደረሳችሁ እያልኩ ጉባኤያችሁ የተሳካና ለሀገር ጠቃሚ የሆነ ውሳኔ የሚያስተላልፍ እንዲሆን እየተመኘሁ ንግግሬን አበቃለሁ። አመሰግናለሁ።
እሺ፣ በቅድሚያ እንኳን ለዚህ ለ10ኛ መደበኛ ጉባኤያችሁ፣ ምናልባት በጣም ካልተሳሳትኩኝ እየደረሰም ስለሆነ ለ50ኛ ዓመታችሁ እንኳን አደረሳችሁ ማለት እፈልጋለሁ። ኢህአፓ አንጋፋ ድርጅት ነው። ይህንን መናገር ለእናቷ ምጥ እንዳስተማረችው ይሆንብኛል። እኔ ማንሳት የምፈልገው እዚህ ውስጥ አንጋፋነት ትሩፋቶችን ሕጸጾችንም ይዞ ይመጣል። ትሩፋቶቹን እንማርባቸዋለን። ሕጸጾቹን ግን በተደጋጋሚ ስለሚነሱ ለነሱ መድፈኛ አንድ መፍትሄ እጠቁማለሁ። አዲስ ፊት እና ወጣቶችን ወደፊት ማምጣት ለኢህአፓ እመክራለሁ። ኢህአፓ በኢትዮጵያ የፖለቲካ ታሪክ ውስጥ የሰራው እና ያደረገው ነገር እጅግ እጅግ በጣም የላቀ ነው። በግሌ በኢትዮጵያ ታሪክ ውስጥ እጅግ በጣም ተመስጬ ከማነባቸው ታሪኮች ውስጥ አንዱ ስለ ኢህአፓና ኢህአፓውያን ማንበብ ነው። የራሴ ቃል ነው። አጋጣሚ ሆኖ እድሜ ያንን ታሪክ በአካል ለመገኘት ስለማይፈቅድ የምትጽፏቸውን መጽሐፍት ማንበብ ነው። አንዳንዶቻችሁ በጣም የምወዳችሁ የማደንቃችሁ ጸሐፍት ጸሐፊያን እዚህ እንዳላችሁ ይገባኛል። ለእናንተ እጅግ የከበረ ምስጋና እንዳለኝ በዚሁ አጋጣሚ ለመግለጽ በውል የተረዳሁት ነገር ኢህአፓ በኢትዮጵያዊነቱ ወይም ኢህአፓውያንን በኢትዮጵያዊነታቸው ልናማቸው አንችልም። ኢትዮጵያን አብልጦ በመውደድ ነው። ኢትዮጵያን ምናልባት የሚታሙት ኢትዮጵያን አብልጦ በመውደድ እንጂ አሳንሶ በመውደድ የሚያውቃቸው አይኖርም። ካየሁት ካነበብኩት መለስ ልበልና ተናጋሪዎችም በዛ ስላሉ እናት ፓርቲና ኢህአፓ አሁን እናት ፓርቲ በኢትዮጵያ የፖለቲካ ሂደት ውስጥ ክፉ ሽታ ሸቶት ሲያስነጥሰው ኢህአፓ የሚያስለቅሰው ሆኗል። ኢህአፓ ክፉ ሽታ ሸቶት ሲያስነጥሰው እናት ፓርቲ የሚያስለቅሰው ሆኗል። ግንኙነታችን ወደ ታች። ኢትዮጵያ ከፈጣሪ በታች መዳኛ ካላት ከፊታችን ያለው ሀገራዊ መግባባት አንዱ ነው።
ሀገራዊ መግባባት የመግባቢያ እንጂ የመፋጫ ወይም ጉልበት የማሳያ እንዳይሆን ኢህአፓና ኢህአፓውያን ትልቅ ሚና መጫወት ይችላሉ ብዬ አምናለሁ። እንተባበር ለማለት ነው። ክብረት ይስጥልኝ።
እንኳን ለ10ኛው የፓርቲያችሁ መደበኛ ጉባኤ አደረሳችሁ እላለሁ። ኢህአፓ ለብዙዎቻችን የፖለቲካ ትምህርት ቤት ነው። ፖለቲካን የተማርነው ኢህአፓ ውስጥ ነው። ኢህአፓ ብዙዎቻችን አይናችንን በፖለቲካ እንድንገልጽ አድርጎናል። በኢህአፓ ውስጥ ከሞት በመለስ ብዙ ዋጋ ከፍለናል። ዛሬ ኢህአፓ እዚህ ቆሞ ለ10ኛ መደበኛ ጉባኤ መድረሱ እጅግ በጣም ከፍተኛ ደስታ ይሰማኛል። ኢህአፓዎች የንባብ ባህልን፣ ስርዓትና ሕግ አክባሪነትን፣ ሀገር ወዳድነትን፣ ሰብአዊነትን humanity በውስጣችን በውስጣችሁ ያስቀመጣችሁ የኢትዮጵያ ብርቅዬ ልጆች ናችሁ። ጥሪ የተደረገላችሁ እንግዶች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ እንኳን ለፓርቲያችሁ 10ኛ መደበኛ ጉባኤ ያደረሳችሁ እላለሁ። ከማህበረሰብ አስተምህሮ ሾልኮ ያመለጠውንና በመረዳት ድርቅ ክፉኛ የተጎዳውን ይህንን ትውልድ ለመታደግ ኃላፊነት በሁላችንም ትከሻ ላይ ወድቋል። አብዮት የቆሸሸ መንግስታዊ አገዛዝን ለማጥራት ፍቱን መድኃኒት ነው በማለት አብዮትን እንደ መጨረሻ መፍትሄ የወሰደው ያ ትውልድ በግራም በቀኝም በነበሩ ካድሬዎች ትውልድን ለበላ ከፍተኛ ሀገራዊ የፖለቲካ ስብራት ተዳርጓል። ዛሬ እነዚህን ዘመን ተሻጋሪ የሆኑ የሀገርና የሕዝብ ጠባሳዎች እንዴት ልንቀርፋቸው እንችላለን? አዎ፣ ካርል ማርክስ ለፊዮርባ ሲጽፍ እንዳለው አስተማሪው ራሱ ሊማር ይገባዋል። የተከበራችሁ የጉባኤ ተሳታፊዎች፣ ጥሪ የተደረገላችሁ እንግዶች፣ ነፃነትና እኩልነት ያለ ዋጋ አይገኝም። አገር የማስተዳደር አቅም ሆነ አማራጭ አደረጃጀት እንዳይኖር በጥብቅ በተሰራበት ሀገር ውስጥ ነው ያለነው። ስለዚህ ብዙ ድካምና ጥረት ከፊታችን ተደቅኗል። የተፈጠረው የአገዛዝ ክፍተት የፖለቲካ አጣብቂኙ መጠነ ሰፊ ብሔራዊ ቀውስ ውስጥ ከቶናል። ይህ ሁሉ እንዴት እንደምንፈታና እንደምንሻገር የጊዜና የታሪክ ምስክርነት ከፊታችን ተደቅኗል። ቤተ መንግስቱ በምርጫ ስም ሾልከው የገቡ የደናቁርት መናኸሪያ ሳይሆን የጠቢባን መሪዎች ማቶት ሊሆን የተገባ ነው ያለው ማን ነበር? ክዋሜ ንክሩማ ግንቦት 25 1963 ከጻፈው ስነ ግጥም ትንሽ ልዋስና ላሳርግ። "Ethiopia Shall Rise" ይላል። አንቺ የእኛ ሙሽራ፣ የአፍሪካዊነት አሻራ፣ የአንቺማ ልቀት ገና ነው፣ ልደትሽ ገና ነው ገና፣ ከፍ ትያለሽ ገና። መልካም ጉባኤ እመኝላችኋለሁ። አመሰግናለሁ።
እውነት ለመናገር አሁን ኢህአፓ ፓርቲ አባላት ፊት ቆመን ስለ ፖለቲካ እናወራለን ብንል ዝም ብለን የህፃን ልጅ ጨዋታ እንዳይሆን እሰጋለሁ። የኢትዮጵያ ፖለቲካ ሲጀመር እነዚያ እንቁ የሆኑ እውቀት የወለዳቸው፣ ታሪክ የወለዳቸው፣ ብሶትና ችግር የወለዳቸው፣ እውነቱን ለመናገር ለእኛ እንደ ሀሁ ፊደል የቆጠርንባቸው፣ እያንዳንዱ ፓርቲ ቢጠየቅ መነሻው ኢህአፓ ነው። ምንም ሌላ ሊሆን አይችልም። ይሄ የተሰበሰበ የጠቅላላ ጉባኤ አባል ከአሁን በኋላ በኢህአፓነት ወይ በመኢአድነት ወይ በኢዲዩነት ወይ በኢፓፓ ወይ በሶሻል ዲሞክራሲ በእናት በሌላ ላንገናኝ እንችል ይሆናል። የተሻለ ትልቅ ሆነን ትልቋን ሀገራችንን ማዕከል አድርገን ከእሷ የሚቀዳ የፖለቲካ ፍልስፍና ይዘን ይችን የታመመች ልትፈርስ እዳር ላይ ያለችን ሀገር ማዳን ካልቻል ተጠያቂዎቹ እኛ እንጂ ሀገሪቷ ልትሆን አትችልም። ይሄ የታሪክ አጋጣሚ እኛ ትከሻ ላይ ወድቋል። ይህንን የታሪክ አጋጣሚ ወደ አንድ መስመር ማምጣት ካልቻል እንደ እስከ ዛሬው በምርጫ እየተሳተፍን እየወጣን ሌሎች ለዚያውም ደግሞ ኢትዮጵያን የማይቀበሉ፣ እውነት ለመናገር ኢትዮጵያን የማይቀበሉ፣ መንደራቸውን፣ ቋንቋቸውን፣ ዘራቸውን ብቻ የወደዱ ሰዎች ይችን ሀገር ወዴት አደረሷት ብሎ እያንዳንዱ የኢህአፓ የጠቅላላ ጉባኤ አባላት assignment ኡን ለሚመራው አሁን ለምትመርጡት የስራ አስፈጻሚ ኃላፊነቱን ሰጥታችሁ እንደምትሄዱ ተስፋ አለኝ። እግዚአብሔር ይስጥልኝ።
መጀመሪያ ንዓስራይ መደበኛ ጉባኤኹም እንኳዕ ኣብፅሐኩም። ለአስረኛ መደበኛ ጉባኤ እንኳን አደረሳችሁ። እኔ ብዙ ብለዋል። ኢህአፓ እኔ ህፃን ሁኜ በአካባቢያችን ሲንቀሳቀሱ አውቃለሁ። ኢህአፓ የወለደው ኢህአሰ ነው ከመጠን በላይ የማስታውሰው። ይሄ አለመነሳቱም ትንሽ ቅር ብሎኛል። ስለዚህ አሁን እኔ ልለው የፈለኩት ብዙ አዋቂዎች ብለውታል፣ ወደዛ አልገባም። ለኢትዮጵያ የነበረው ጥያቄው ግንባር ቀደምት ኢህአፓ ነው የነበረ። በወቅቱ የተፈጠሩ ፖለቲካዊ ድርጅቶችን ዩኒቨርሲቲ ነበር ብዬ አራት ነጥብ ማስቀመጥ እችላለሁ። ከዚህ በመሻገር አድዋ አውራጃ ወረዳ እምባስነይቲ የሚባል ነው ተወልጄ ያደግኩት። እዛ አካባቢ የሚንቀሳቀሱ የነበሩ የኢህአሰ አመራር ከማስታውሳቸው ደፍተራ እና ሮቢ፣ ከዛ በኋላ እንደገና ተስፋዬ ገርላሰ ነው ማስታውሳቸው። እነዚህ በወቅቱ የእነሱ ቤተሰብም እዛ አካባቢ ስለነበሩ ሙሉ ለሙሉ የኢህአፓ አባል ነበሩ። ላነሳው የፈለኩት የተስፋዬ ገርላሰ ቤተሰብ በሙሉ ኢህአፓ አባል ነው የነበሩ። አንዱ እንዲያም አንዱ እዚህ አሁን መጥተዋል፣ ጠርተነው አምጥተነዋል። አባቱ አቶ ቄስ ገብረስላሴ ነው የሚባሉ፣ ኢህአፓ አባል ተብለው በ71 ዓመተ ምህረት ነው የተገደሉት። አለቃ ተኹል ገብረጻድቅ የሚባሉ እንደገና በጣም አዋቂ ነው የነበሩት። ሞሬት የሚባል እምባስነይቲ ጦርነት ተደርጎ ኢህአፓ እኮ ተሸነፈ ሲባል አባይ በጭልፋ ኢህአፓ እኮ የኢትዮጵያ ሕዝብ ተምሳሌት ነው ብለው ተናግረዋል። ኢህአፓ ለጊዜው ነው ትንሽ ገለል ያለ እንጂ ከኢትዮጵያ ሕዝብ አይሰወርም ብለው የተናገሩ ትዝ ስላለኝ ነው። ስለዚህ አሁን ኢህአፓ ለጊዜው ነው የተሰወረች እንጂ አሁን እዚህ መጥታ አገሪቷ ለመምራት ጉባኤውም እያደረገች ያለች መሆኗ ለመግለጽ ነው እዚህ የቆምኩት። ስለዚህ እነዚህ በኢህአፓ ምክንያት የተጎዱ ቤተሰብ አዲስ አበባ ነው ያሉት። አዲስ አበባ ስላሉ አንድ አባቱ በህወሀት የተገደሉ በ71 ዓመተ ምህረት እዚህ ያለ ቄስ ሰሌምን የሚባል። ስለዚህ በዚህ አጋጣሚ የትግራይ ዲሞክራሲያዊ ፓርቲ አባል ሊሆኑ ሞክሬያቸው ነበር ግልጽ ለመናገር። ስለዚህ እኛ ኢህአፓ እህት ድርጅታ አባትና እናት ድርጅታችን ነው፣ ከሱ ውጭ በምንም ተአምር ወደ ሌላ አንሄድም ነው ያሉትና የተማሩ ሰዎችም አሉባቸው። በጣም ከኢህአፓ ውጭ ወደ ሌላ ፓርቲ አንገባም ያሉ ስላሉ፣ ስለዚህ በእኔ ፓርቲ እምቢ ብለዋል። ወደ እናንተ ፓርቲ አሁን መጥተው ነው ያሉት። ይሄ እንደገና በአክብሮት እንድትቀበሏቸውና እናንተ እነሱ ሳይሆን መፈለግ ያለባቸው እናንተ ነው መፈለግ ያለባቸው።
አንድ ልናገር፣ ከሚገርምህ እኔ ታጋይ ነኝ። እነሱ ትግል ሲገቡ ካልተታገሉ አደጋ አለው። ትግል ሲገቡ እድገት አይሰጣቸውም ነበር። ኢህአፓ ተብለውም ሲታሰሩ ነው የነበረ። ግልጽ ለመናገር አለ ከእኔ በፊት ነው ትግል የገባ፣ በጣም አዋቂ ነው የነበረ። ለ10 ዓመት ሲታገል ምንም እድገት አልሰጡትም። ብዙ እስራትና ግርፋት ነው ሲገጥማቸው የነበረ። እነዚህ ቤተሰቦች ለእናንተ ነው ሲጠብቁ የነበሩ፣ እናንተ ፈልጓቸው። እኛ የትግራይ ዲሞክራሲያዊ ፓርቲም የትግራይ ህልውና በጋራ ሆነን ለመጠበቅ ዝግጁ ነን። ኢህአፓ በአብዛኛው አመራር የነበረ፣ እኔ እስከማውቀው ድረስ የ10 ዓመት ልጅ ነው የነበርኩት። አብዛኛው ትግርኛ ተናጋሪ ነው የነበረ ቢል መጋነን አይሆንብኝም ከመስራቹ። ስለዚህ አሁን ጉባኤ በዚህ ላይ ስታደርጉም የትግራይ ተወላጅ እንድታካትቱ አደራ እላለሁ። ባይካተትም ግን ትክክል አይደላችሁም አልልም። የሆነ ይሁን ግን የትግራይ ተምሳሌትም መሆን አለባቸው የሚል መልእክቴ ለማስተላለፍ ነው የምፈልገው። ስሜ ኮሎኔል ፍስሐ ነው የሚባል፣ በሚዲያ የምትከታተሉ ትሆናላችሁ። ወዲ ጣውላ ተብዬ ነው የምጠራ በቅጽል ስሜ። በዚህ አጋጣሚ በራሴና በትግራይ ዲሞክራሲያዊ ፓርቲ ከኢህአፓ ጎን ፕሮግራም ልዩነት ሊኖረን ይችላል፣ ላይኖረን ይችላል። ግን በጋራ ለመስራት ግን ዝግጁ ነን። አመሰግናለሁ።
የተከበሩ የመድረክ መሪ፣ የተከበራችሁ በ10ኛ ጉባኤ መክፈቻ ላይ እንድትገኙ የተጋበዛችሁ እንግዶች፣ የተከበራችሁ የኢህአፓ አመራርና አባላት፣ እንኳን ለ10ኛው የኢህአፓ ጉባኤ በሰላም አደረሳችሁ። የኢትዮጵያ ሕዝባዊ ፓርቲ ኢህአፓ በዚች በዛሬዋ ቀን ሚያዝያ 1 ቀን 1964 ዓ.ም የተመሰረተ ዕድሜ ጠገብ የፖለቲካ ድርጅት ነው። ኢህአፓ በሀገራችን ውስጥ የፖለቲካ ድርጅት በማይታወቅበትና በፖለቲካ ፓርቲ መልክ መደራጀት፣ መታገል በማይቻልበት ዘመን ከህዝብ አብራክ ተፈጥሮ የታገለ ድርጅት ነው። ኢህአፓ ከምስረታው ጀምሮ ሰፊውን ህዝብ ወግኖ የጭቁን ህዝብ ጥቅም እንዲከበር የታገለና በሀገራችን ውስጥ በፖለቲካ ፓርቲነት ተደራጅቶ መታገልን ያስተማረ ፈርቀዳጅ ድርጅት ነው። ኢህአፓ 50 ዓመት ሲመሰረት ያነሳቸው ከፍተኛ መስዋዕትነትን በመክፈል የታገለባቸው የመሬት ላራሹ፣ የዲሞክራሲያዊ፣ የሴቶች እኩልነት፣ የሰራተኞች መብት መከበር፣ የህግ የበላይነት መስፈን፣ ትምህርት ለድሃው፣ ዳቦ ለተራበው፣ ሌሎችም ሀገራዊ ጥያቄዎች ዛሬ ምላሽ አላገኙም። እንዲያውም ተባብሰው በሚገኙበት ወቅት ላይ ነን። በአሁኑ ሰዓት ሀገራችን በውስጥና በውጭ ጠላቶች ተወጥራ የተያዘችበትና ህልውናዋም ከፍተኛ አደጋ ላይ የሚገኝበት ጊዜ በመሆኑ ትግላችንን ድርብ ድርብ እንደሚያደርገው እሙን ነው። በአሸባሪው ህወሓት ወራሪ ኃይል በሰሜኑ ሀገራችን ክፍል በአማራና በአፋር ህዝብ ላይ ያደረሰው ጭካኔ የተሞላበት አሰቃቂ ግድያ፣ እናቶችና ህፃናቶችን አስገድዶ በቤተሰቦቻቸው ፊት መድፈር፣ ማፈናቀል፣ ዝርፊያና ንብረት ማውደም እጅግ በጣም አሳዛኝ ነው። የሰው ልጅ እንደ ቅጠል ረግፏል። ትምህርት ቤቶች፣ ሆስፒታሎች፣ ክሊኒኮችና ፋብሪካዎች ተዘርፈዋል፣ ወድመዋል። የህወሓት ወራሪ ኃይል ዛሬም ጦርነቱን በሰሜን ወሎና በአፋር፣ በጠለምት፣ በወልቃይትና በሱዳን በኩል እየቀጠለ መሆኑ፣ ግድያው፣ አስገድዶ መድፈሩ፣ ዘረፋውና ማፈናቀሉ እየቀጠለ መሆኑ የዜና ማሰራጫዎች እየተመዘገቡ ነው። የትግራይ ህዝብ በአሸባሪው ህወሓት ቡድን ታፍኖ በረሃብ አለንጋ እየተገረፈ መሆኑ ሕይወታቸውን ለማትረፍ ወደ አማራ ክልል እየጎረፉ ያሉ ህፃናትና የሚያጠቡ እናቶች ምስክር ናቸው። በቤኒሻንጉል ክልል ዓመታትን ያስቆጠረው ዘር ተኮር ግድያ፣ ዘረፋና ከቦታ እያፈናቀሉ ማባረር የቀን ተቀን ተግባር ሆኗል። በኦሮሚያ ክልል ኦነግ ሸኔ የተባለ የህወሓት ምልምልና ተባባሪ ህዝቡን በተለይም አማርኛ ተናጋሪውን እየገደለና እያፈናቀለ ንብረት እየዘረፈ የሚገኝበት ጊዜ ነው። የተወሰኑ ወረዳዎችም ከመንግስት ቁጥጥር ውጪ እንደሆኑና ኦነግ ሸኔ እንደሚቆጣጠራቸው የክልል መንግስት በአደባባይ የገለጸበት ጊዜ ላይ ደርሰናል። በአሁኑ ወቅት የሀገራችን ጠላቶች በሁለንተናዊ መልኩ ሀገራችንን ለማንበርከክ እየሰሩ ያሉበት ወቅት ነው። ሀገራችን በኢኮኖሚና በፖለቲካው ዘርፍ ሽባ አድርጎ ለመቆጣጠር እንዲያስችላቸው የሀገራችንን ሕዝብ የሚጎዱ የተለያዩ ማዕቀቦችን በአሜሪካን መሪነት ምዕራባውያን በሀገራችን ላይ እየጣሉ ያሉበትም ጊዜ ነው። የቅርብ ጠላቶቻችን ግብፅና ሱዳን ጦር እያሰለጠኑ በምዕራቡ ክፍል በኩል ሀገራችንን እየወጉ ነው። ሱዳን ድንበራችንን ጥሳ በመግባት የሀገራችንን ገበሬዎችን እየገደለች፣ ቤታቸውን እያቃጠለች እርሻ ማረስ ከጀመረች ዓመታት ተቆጥረዋል። አገራችን ውስጥ ባለው የመልካም አስተዳደር እጦት ላይ የተፈጥሮ አደጋ ታክሎበት ወገኖቻችን በተደጋጋሚ በረሃብ፣ በድርቅ እየተቀጡ ነው። በአሁኑ ሰዓት በሶማሊያ ክልል በቦረና ድርቅ ከፍተኛ ደረጃ ላይ ህዝቡን እያፈናቀለና ከብቶችንም በብዛት እየገደለ ያለበት ጊዜ ነው። የሚያሳዝነው ነገር አገራችን ተፈጥሮ ያደላት ሀብታም ሀገር ሆና እያለ በወቅቱ የነበሩና ያሉ ገዢዎች የሀገሪቱን ሀብት ለዜጎች ጥቅም ለማዋል ሙሉ ጥረት ባለማድረጋቸው ወገኖቻችን ከዘመን ዘመን እየተሰቃዩ የሚኖሩባት አገር መሆኗ ነው። የኢህአፓ 10ኛ ጉባኤ እየተካሄደ ያለው አገራችን በዚህ አጣብቂኝ ውስጥ ባለችበትም ወቅት ነው። አንደኛ፣ ጉባኤው የሀገራችንን ተጨባጭ ሁኔታ በጥልቀትና በስፋት መርምሮ አገራችን አሁን ከምትገኝበት መጠነ ሰፊ ችግር እንድትላቀቅ የሚያስችሉ ውሳኔዎችን ያስተላልፋል ብለን እንጠብቃለን። ሁለተኛ፣ ኢህአፓ ተጠናክሮ ከህዝብ ጎን በመቆም ለሀገራችን ተስፋ ሰጪ ስራዎችን እንዲያከናውን በጠነከረና ራሱን የበለጠ አጠናክሮ ከድክመቶቹ ደግሞ ተምሮ እና አርሞ እንዲወጣ የሚደረጉ ውሳኔዎችን በመወሰን ጉባኤው ለሚመርጣቸው አመራሮች መመሪያ ይሰጣል ብለን እናምናለን። ሶስተኛ፣ የሀገራችን ውስብስብ ችግር በመንግስት ወይም በአንድ ድርጅት ብቻ የሚቀረፍ ባለመሆኑ ይህ ጉባኤ ከሌሎች ተፎካካሪ ፓርቲዎች ጋር ተባብሮ እንዲሰራ በዚህ ጉባኤ የሚመረጠው አመራር መመሪያ ተቀብሎ ይሰራል ብለን እናምናለን። አራተኛ፣ ጉባኤው ኢህአፓ ዛሬም እንደ ትላንቱ የህዝብ ወገንተኝነቱን የሚያረጋግጥበት የተጠናከረ ትግል ለማድረግ ቃል ኪዳኑን አድሶ አባላትና ደጋፊዎቹን በከፍተኛ ሀገራዊ ስሜት እንዲታገሉ መመሪያ እንደሚሰጥም ተስፋ እናደርጋለን። አምስተኛ፣ ጉባኤው በህዝባችን ላይ እየደረሰ ያለውን ግድያ፣ አፈና፣ ዝርፊያ፣ አድሎ እና ሙሰኝነትን በአጠቃላይ የሰብአዊ መብቶች ጥሰትን በሙሉ ድምፅ ያወግዛልን ብለን እንጠብቃለን። ስድስተኛ፣ ጉባኤው የሀገራችንን ውስብስብ ችግሮች ለመፍታት እንዲቻል ዜጎች ሁሉ በመፍትሄው ፍለጋ ላይ ተሳታፊ እንዲሆኑ በቅርቡ የተቋቋመውን የሀገራዊ ምክር ቤት ኮሚሽን በፍጹም ገለልተኝነት እንዲያገለግል ጥሪም ያስተላልፋል ብለን እንጠብቃለን። ሰባተኛ፣ ጉባኤው የኢህአፓ መስራችና የረጅም ጊዜ ታጋዮችን እነ ጸጋዬ ገብረመድኅን፣ ስጦታው ሁሴን፣ በለጠ አምሃ፣ ይስሐቅ ደብረጽዮን፣ ተክላይ ገብረስላሴ፣ ለማ ኃይሉ፣ አበራሽ በርታ፣ ኢንጂነር ዲበኩ፣ አዛናው ደምሌ፣ ደምሴ ተስፋዬ፣ ሙሉ አምባው፣ ታምራትንና ሌሎችንም በህወሓት ኢህአዴግ የጸጥታ ኃይሎች ታፍነው እስካሁን መዳረሻቸው ያልታወቁትን ሁሉ በማሰብም የሚካሄድ ጉባኤ መሆኑን በመገንዘብ እነዚህ የቁርጥ ቀን የህዝብ ልጆች የት እንደገቡ የሚያጣራ ለመንግስት ጥያቄ ያቀርባሉ ብለን እናስባለን። የኢህአፓ የውጭ ድጋፍ አስተባባሪ ኮሚቴ ሚያዝያ 1 ቀን 2014 ዓ.ም። አመሰግናለሁ።